መጽሐፈ ሲራክ ምዕራፍ 5። ገንዘብህን በከንቱ አትበትን፣ ገንዘብ በቃኝ አትበል። የሰውነትህን ፈቃድ አትከተል። እግዚአብሔር ተበቅሎ ያጠፋልና እኔ ኃይለኛ ነኝ ማን ይችለኛል አትበል። እግዚአብሔር ብዙ ዘመን ይታገሳልና ኀጢአት ሰርቼ ፍዳ አልተቀበልሁም አትበል። ስለ ኀጢአትህ ንስሐ መግባትን አትፍራ። የእግዚአብሔር ቸርነቱ ብዙ ነው እያልክ በኀጢአት ላይ ኀጢአት አትሥራ። ቸርነትም መቅሰፍትም ከእርሱ ዘንድ ይመጣልና መቅሰፍቱ በኀጢአተኛ ሰው ላይ ይመጣል። ለእግዚአብሔር መገዛትን ቸል አትበል። ሞት ድንገት ትመጣለችና ከቀን ቀን አታሳልፍ። ፍዳህ ከመቅሰፍት ጋር በመጣብህ ጊዜ በመከራ ትጨነቃለህ። በመከራህ ጊዜ አንተን ማዳን አይችልምና ቀምተህ ላመጣኸው ገንዘብ አትሳሳ። ለሰው ሁሉ ምስጢርህን አታውጣ። የወደድኸውን ሁሉ አትከተል። ለአንዱ እውነት ለአንዱ ሐሰት እንደሚናገር እንደ ኀጢአተኛ ሰው አትሁን። አንተስ በጥበብህ ጸንተህ ኑር፣ ቃልህም አንድ ይሁን። ፈጥነህ ስማ፣ ቃልን ለመመለስ ግን የታገስህ ሁን። ፈጥነህ ስማ፣ ቃልን ለመመለስ ግን የታገስህ ሁን። ጠላቱን እስክታስፈራለት ድረስ፣ እስክታስገርምለት፣ እስክታስደነግጥለት፣ እስክትቀስፍለት፣ እስክታስተምረው ድረስ ደርሳ፣ ሰውነቱን እስክታስገዛለት ድረስ ደርሳ፣ በመከራም እስክትፈትነው ድረስ ደርሳ፣ ከእሱ ጋር ጸንታ ትኖር ዘንድ አስቀድማ ትሰጠዋለች። ከዚህም በኋላ ግን ቢተዋት ትቀበለዋለች፣ ምክሩንም ትገልጥለታለች። ከእሷ ወጥቶ ቢሄድ ግን ትለየዋለች፣ በሚገናኘው በጠላቱም እጅ ትጥለዋለች። የምትነግረው እንዳለ ለባልንጀራህ ንገረው። የምትነግረው ነገር ከሌለ ግን እጅህን ባፍህ ላይ አድርገህ ዝም በል። መከበርህና መዋረድህ ከቃልህ የተነሣ ነው። የሰው መከራው ባንደበቱ ከተናገረው ነገር የተነሣ ነው። አሚተኛ አትሁን፣ ባንደበትህ አውታታ አትሁን። የሌባ እፍረቱ ጥቂት ነው። ልቡናው ሁለት ነገር የሚያስብ ሰው ግን መከራው ጽኑ ነው። በታላቁም በታናሹም ሰው ዘንድ ቸር ሆነህ ተገለጥ።